የተከበራችሁ ምዕመናን፣ ዛሬ የምናተኩረው በማርቆስ ወንጌል ምዕራፍ 5 ላይ ይሆናል። ባለፈው ሳምንት በወንጌሉ ምዕራፍ 4 ላይ የዘሪውን ምሳሌ ብቻ ሳይሆን ከዘሪው ምሳሌ ጋራም ሌሎችን ምሳሌዎች አይተናል። ባለፉት 2 ሳምንታት ማለት ይቻላል። ዛሬ ደግሞ የምናተኩረው በሶስት አበይት ድርጊቶች ወይም ደግሞ ሶስት ተአምራት ላይ ይሆናል። ያንዳንዳቸው ተአምርም የራሳቸው ጥልቅ የሆነ ትርጉም አላቸው። የመጀመሪያው ተአምር ያ በርኩስ መንፈስ ተይዞ የነበረው ሰውዬ የሚፈወስበትና ወደ አዲስ ሕይወት የሚመጣበት ተአምር ነው። ሁለተኛው እና ሶስተኛው ተአምራት ደግሞ የተሳሰሩ ሁለት ታሪኮች ናቸው። በአንድ ታሪክ ውስጥ ሌላ ታሪክ ተገብቶ ሁለት ሴቶች የሚድኑበት ታሪክ ነው እና በእነዚህ ሶስት ታሪኮች ውስጥም የክርስቶስን ስልጣን፣ የክርስቶስን ማንነት፣ የክርስቶስን ደግነት እና የሰው ልጅንም ክብር የምናይበት የእግዚአብሔር መንግስት አዋጅ ምስጢር የምናሰላስልበት ክፍል ነው። ባለፈው ሳምንት መጨረሻ አካባቢ ላይ ማለትም በምዕራፍ 4 መጨረሻ ላይ ክርስቶስ የፈጸመው አንድ ተአምር ነበረ። እሱም የባህሩን ማዕበል ጸጥ ማድረግ ነው። ማዕበሉን ጸጥ እንዳደረገ እንዲያውም ልክ አጋንንትን እንደሚገስጸው አይነት ሲገስጽ አይተን ነበር። እጅግም ደግሞ ህዝቡ እንደተገረመ እንደፈሩ፣ ሁለት አይነት ፍርሃትም እንዳለ አይተን ነበር። የመጀመሪያው ፍርሃት ደቀ መዛሙርቱ ልንጠፋ ነው ብለው የፈሩት ፍርሃት ሲሆን፣ ሁለተኛው ደግሞ ለእግዚአብሔርን ትልቅነት ማንነት ያወቁበት ያዩበት ፍርሃት ነው። ፈሪሃ እግዚአብሔር ብለን የምንጠራው ነው እና ኢየሱስ ባህርን ጸጥ እንዳደረገ ዛሬ ደግሞ በሌጊዮን ስም የቀረቡትን አጋንንትን ጸጥ ሲያስደርግና በባህሩ ላይ ስልጣን ያለው ክርስቶስ በሞት ላይም ከሞት ጋር በተገናኙ ነገሮች ላይም ሁሉ በበሽታም በደዌ ላይም ስልጣን እንዳለው እናያለን። ታሪኩ እንዲህ ብሎ ነው የሚጀምረው። ምዕራፍ 5 ቁጥር 1 ላይ ከባህሩ ማዶ ተሻግረው ጌርጌሴኖን ወደ ተባለ ሀገር መጡ። ኢየሱስ ከጀልባ እንደወረደ ርኩስ መንፈስ ያደረበት ሰው ከመቃብር ቦታ ወጣና ወደ እርሱ መጣ። ይህ ሰው በመቃብር ቦታ ውስጥ የሚኖርና ማንም በሰንሰለት እንኳ ሊያስረው የማይችል ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ነገር ግን የእጅ ሰንሰለቱን ይበጥስ የእግር ብረቱንም ይሰብር ነበር። ማንም ይዞ ሊያረጋጋው የሚችል አልነበረም። በመቃብሮቹና በተራራዎቹ መካከል ቀንና ሌሊት እየተዘዋወረ በመጮህ ሰውነቱን በድንጋይ ይቆራርጥ ነበር። ይህም ሰው ኢየሱስን ከሩቅ ባየው ጊዜ ወደ እርሱ ሮጦ ከፊቱ ተንበርክኮ ሰገደለት። በታላቅ ድምፅ ጮሆም አንተ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከኔ ምን አለህ? እንዳታሰቃየኝ በእግዚአብሔር ይዤሃለሁ አለው። ይህንንም ያለው አንተ ርኩስ መንፈስ ከዚህ ውጣ ብሎ ስለነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ከሀገር ውጭ እንዳያባርራቸውም አጥብቆ ለመነው። እስካሁን ያለውን ስንመለከት ክርስቶስ ማዕበሉን ጸጥ ካደረገ በኋላ ወደ ሌላ አገር ከአይሁድ አገር ከአይሁድ ክፍለ ሀገር ወይም ከአይሁዶች ሀገር ወጥቶ ወደ አይሁድ ወዳልሆኑ ወገኖች እንደሄደ እንመለከታለን። ይህ ጉዞ በራሱ የሚጠቁመው ነገር አለ። ክርስቶስ የተመላለሰው እዚህ ምድር ላይ የሰራው በአይሁድ ዘንድ ቢሆንም አንዳንድ የሚፈጽማቸው ታምራት እና የሚያከናውናቸው ድርጊቶች ወደፊት ወንጌል ለሁሉም ሕዝቦች እንደሚሰበክ የሚያበስሩ፣ የሚጠቁሙ፣ የሚተነብዩ ናቸው። ከዚሁ አኳያ እንግዲህ እዚህ ወደ ሌላ አገር እንደሄደ ተነግሯል።
ከዚያም እንደወረደ እርኩስ መንፈስ ያደረበት ሰው ከመቃብር ቦታ ወጣና ወደ እርሱ መጣ ይላል። እንግዲህ ከሐይቁ ማለት ነው። እዚህ ጋር ከወረደ በኋላ አንድ ሰው ከመቃብር ቦታ መጣ ይላል። እንግዲህ በአይሁድ ዘንድ ቢሆን መቃብር አስከሬን፣ ሬሳ የረከሰ ቦታ ነው ተብሎ ስለሚታሰብ እዛ ቦታ ሰው ይኖራል ብሎ ማሰብ አስቸጋሪ ነው። እና ይህ ሰው በመቃብሩ ቦታ ውስጥ የሚኖርና ማንም በሰንሰለት እንኳን ሊያስረው የማይችል ነበር ይላል። እና የዚህን ሰውዬ ኃይለኛነት፣ አስፈሪነትና የሚኖርበት ቦታ ራሱ ከሞት ጋራ ከጨለማ ጋራ የተያያዘ ነው። እና በርኩስ መንፈስ አድሮበታል። የሚኖረው በረከሰ ቦታ ነው ለማለት እንችላለን። ብዙ ጊዜ ቢታሰርም ሰንሰለቱን ይበጥሳል፣ እግር ብረት ይሰብራል፣ ማንም ሊቆጣጠረው አይችልም። ስለዚህም ሰውየው በእውነቱ ከሕያዋን ዘንድ ጋር ወይም ከሕያዋን ጋር ከመኖር ይልቅ ከሙታን ጋራ ነው የሚኖረው ማለት ይቀላል። የሚኖርበት ስፍራ ማደሪያው ሙታን ያሉበት ቦታ ነው። ሰዎች ይፈሩታል፣ ሊቆጣጠሩት አይችሉም። እና አሳዛኝ ሁኔታ ውስጥ ያለ ሰው ነው። በሞትና በሕይወት መካከል ያለ ሰው ነው። እና ይህ ሰው ወደ ክርስቶስ ሮጦ መጣ፣ ወደ ክርስቶስ ቀረበ። እና ቀንና ሌሊት እየተዘዋወረ በመጮህ ሰውነቱን በድንጋይ ይቆራርጥ ነበረ። መጮሁ በራሱ ሰዎችን የሚረብሽ ነው። እና ወደሱ ተንበርክኮ ሰገደለት የሚለው በምዕራፍ 1 ላይም እንደምናገኘው በተደጋጋሚም እንዳየነው አጋንንት ይጮሃሉ። ክርስቶስ በሚያስተምርበት ጊዜ በሚሰራበት ጊዜ ይረብሻሉ። እንደዛም ሆኖ ግን እውነቱን ይናገራሉ። የክርስቶስን የእግዚአብሔር ልጅነት የልዑል ቅዱስነት ይመሰክራሉ። ግን የሚመሰክሩት በፍቅር፣ በአምልኮ፣ በክብር ሳይሆን የመረበሽ አይነት ነው እና ክርስቶስ ብዙ ጊዜ ይገስጻቸዋል፣ ዝም በሉ ይላቸዋል። አሁንም እዚህ ሰውየውን ዝም በል ስላለው እና እርኩስ መንፈስን ከዚህ ውጣ ብሎ ስለነበር ነው። ከዚያም ስምህ ማን ነው ይለዋል። ይህም ደግሞ በዚህ ሰው ላይ ያሉት የሚገኙት አንድ ብቻ ሳይሆኑ የተለያዩ መናፍስት እንደሆኑ፣ ይህን ሰው እንደሚቆጣጠሩትና እንደሚያሰቃዩት ያመለክታሉ። ሌጊዮን ማለት የሮማ ወታደሮች በዛ ዘመን ዓለምን ይገዙ የነበሩት ሮማውያን ናቸው። የሰራዊት ብዛት መለኪያ ነው ሌጊዮን ማለት። ሺዎች የሚቆጠሩ ልክ በዛሬ ጊዜ ምናልባት ብርጌድ እንደዚህ እንደዚህ ብለን እንደምንጠራው አይነት ማለት ነው። በላቲን የላቲን ቃል ነው እና ወታደሮች ማለት ነው። ያው ብዛታቸውን ለማመልከት ነው። ከዚያም ይሄ ብቻም አይደለም፣ እነዚህ አጋንንት የሚኖሩበት ስፍራ ተመችቷቸዋል። ቦታ መቀየር አይፈልጉም። እናም ይለምናሉ ክርስቶስን፣ እዚሁ ተወን፣ ከዚህ እንድንወጣ አታድርገን በማለት ይለምኑታል። በአንድ በኩል የክርስቶስን ስልጣን ኃይል የሚያሳይ ነው። ከዚህ በፊትም ወደ በረሃም ሄዶ በሚፈተንበት ጊዜም ቢሆን አራዊት ከእርሱ ጋር ነበሩ፣ ምንም አያደርጉትም። መላእክት ያገለግሉታል፣ ሰይጣንም ተሸንፏል። እና ክርስቶስ እና የእግዚአብሔር መንግስት በሚሰፋበት የጨለማና የክፋት መንፈስ እየራቀ እየሸሸ እንደሚሄድ ያመለክታል። ራሱ ክርስቶስ በሚመጣበት ሰዓት ጨለማ እየተገፈፈ ብርሃን እየተስፋፋ ስለሚሄድ እነዚህም የጨለማ ኃይላት የመጣውን ብርሃን መቋቋም ስላልቻሉ ይረበሻሉ፣ ይንቀጠቀጣሉ እና ለመትረፍ ይሞክራሉ። በዚያ ጊዜ ግን ምንድነው የተፈቀደላቸው? አንድ ነገር ነበረ። እሱ ምን ይላል? በአቅራቢያው በሚገኝ ኮረብታ ላይ ትልቅ የአሳማ መንጋ ይሰማራ ነበርና ኢየሱስም ወደ አሳማዎቹ እንድንገባ ስደደን ብለው ለመኑት። ይህ ጥያቄ ራሱ የሚገርም ነው። ምክንያቱም በእነሱ መጽሐፉ በተጻፈበት ዘመን በዛ አውድ አሳማዎች ራሳቸው እንደረከሱ እንስሳት ነው የሚቆጠሩት የነበረው። በአይሁድ ዘንድ ቢሆን አሳማዎችንም የሚያረባም የለም የሚመገብም የለም። ይህም ራሱ ከላይ ምዕራፍ 5 ሲጀምር እንዳየነው የመጣበት ሀገር ያለበት ቦታ ከአይሁድ ሀገር የተለየ በመሆኑ እንግዲህ ከርኩሳን መናፍስት ከሰውየው ውጡ ስለተባሉ ታዘዋል። ግን ወደ አሳማዎቹ ማለትም እንደረከሱ ወደሚቆጠሩት አውሬዎች ለመግባት ይለምናሉ እና ይገባሉ ማለት ነው። ወጥተው በአሳማዎቹ ገቡ። 2000 ያህል አሳማዎች በርግገው ገደል አፋፍ ወደ ባህር ተወረወሩ፣ በባህር ውስጥም ሰጠሙ ይላል። እንግዲህ የርኩሳን መናፍስቱን እርምጃዎች ስናይ የክርስቶስ ብርሃን መጣ፣ ሸሹ፣ ከሰውየውን ለቀቁት። ከሰውየው ወደ አሳማዎቹ እንደ ርኩሳን መናፍስት እንደሚቆጠሩት አሳማዎች፣ ከአሳማዎቹ ደግሞ ወደ ባህር ሰጠሙ ማለት ባህር ራሱ የክፋት ኃይል የሚገኝበት፣ የጨለማ ኃይል የሚገኝበት የክፋት ምሳሌ የሆነ ስፍራ ወይም ቦታ ነው። ስለዚህም ወደ ጥልቁ ከክርስቶስ ካለበት ብርሃን፣ ከሰው ልጆች ብርሃን ሸሽተው እግዚአብሔር መንግስትን የሚያውጀው ክርስቶስ በመጣ ሰዓት ሰጠሙ፣ ተወገዱ፣ ጠፉ ማለት ነው። እና ባህር እዚህ ጋር ከቁጥጥር ውጪ የሆነ ለሰው ልጆች አስቸጋሪ የሆነ ግን ክርስቶስ በስልጣኑ የሚገስጸው የሚቆጣጠረው በክርስቶስ ስልጣን ስር ያለውን የክፋት ምሳሌ የሆነውን ስፍራ ነው ባህር የሚያመለክተው። እረኞቹ ሸሽተው ሄዱ። ቁጥር 14 በከተማና በገጠርም አወሩ፣ ሕዝቡም የሆነውን ለማየት መጡ። ወደ ኢየሱስ በመጡ ጊዜ የአጋንንት ሰራዊት አድረውበት የነበረው ሰው ልብስ ለብሶና አእምሮ ተመልሶለት ተቀምጦ አዩት። ፍርሃትም አደረባቸው። ይህንንም ያዩ ሰዎችም አጋንንት ለያዘው ሰው የሆነውንና በአሳማዎቹ የተደረገውን አወሩ፣ መሰከሩ ማለት ነው። ከዚያም ሀገራቸውን ለቆ እንዲሄድላቸው ኢየሱስን ይለምኑት ጀመር። እረኞቹ ደነገጡ፣ ሸሹ። ያንን ጉዳይ አወሩ፣ ታምሩን መሰከሩ። ከዚያም ሰው ተመልሶ ሲመጣ ሰውየው ተቀይሯል። በመቃብር ይኖር የነበረው ሰው በብርሃን እየኖረ ነው። ራቁቱን የነበረ ሰው ልብስ ለብሷል። ራሱን የማያውቀው፣ ራሱን የሚቧጭረው የሚቧጥጠው፣ እየጮኸ ሌሊትና ቀን የሚረብሸው ሰው ረጋ ብሎ ወደ ልቦና ተመልሶ አእምሮ ተመልሶ ተቀምጧል። ደነገጡ። አሁንም ፍርሃት አደረባቸው። ምክንያቱም አዲስ ነገር ነው። የዚህ ሰውዬ መረጋጋት፣ ነፃነት፣ ወደ ህይወት መመለስ ረበሻቸው ወይም ፍርሃት አሳደረባቸው። ደነገጡ። ምንድን ነው የተፈጠረው አሉ። ያልተለመደ ነገር በመሆኑ፣ ተስፋ አድርጎት የማያውቁት በመሆኑ፣ የሰው አዲስ ህይወት ይኖራል ብለው ስላላመኑ የዚህ ሰው እንደገና አዲስ ህይወት መጀመር ግራ አጋባቸው፣ ተረበሹ። ሰውየው ግን ከሞት ወደ ህይወት ተሸጋግሯል። በመቃብር ነበር የሚኖረው፣ አሁን በሰዎች ዘንድ መኖር ይችላል። አሁን ማዕረጉን ሰብአዊ ክብሩን አግኝቷል ማለት ነው በክርስቶስ ከሞት ወደ ህይወት የተሻገረ ሰው ነውና። ከዚያም እነሱ ተደናግጠዋል። የሚገርመው ግን ለምሳሌ በሌሎቹ ስፍራዎች ክርስቶስ ተአምራትን በሰራ ጊዜ፣ ምልክቶችን ባደረገ ወቅት ሰዎች ተመልሰው የበለጠ ይጎርፋሉ። የተሻለ እውቀት ለማግኘት፣ የህይወትን ቃል ከሱ ለመማር፣ እንደዚሁም ደግሞ ፈውስን ለማግኘት ይመጣሉ። እረፍት እስከሚያጡ ድረስ፣ ክርስቶስና ደቀ መዛሙርቱ ማረፊያ እስከሚያጡ ድረስ ማለት ነው።
ይሄ እንዳለ ሆኖ በዮሐንስ ወንጌልም እንደዚሁ ታምራት በተደረጉ ሰዓታት የሳምራዊቷንም ታሪክ ስናይ ታምር ብቻም ሳይሆን እሷ ከክርስቶስ ተምራ ሄዳ ባበሰረች ወቅት ሳምራውያን መጥተው ከኢየሱስ እንዲቆይ ከነሱ ጋር አደረጉ። ለረጅም ጊዜ ከቆየ በኋላም በሚሄድበት ሰዓት አንቺ ስለነገርሽን ብቻ ሳይሆን እኛም አመንን ይላሉ። እዚህ ላይ ግን ይህንን የክርስቶስን መገኘት የብርሃንን መምጣት በደንብ ያለመረዳት ይመስላል። ኢየሱስን ሂድ ይሉታል እና እዚህ ጋር የሚጻረሩ ወይም የሚነጻጸሩ ነገሮች አሉ። የተፈወሰው ሰው የክርስቶስ ደቀ መዝሙር ለመሆን ይጠይቃል። ክርስቶስን ለመከተል ይፈልጋል። ከሀገሩ ወጥቶ ወደ ክርስቶስ ዓለም፣ ክርስቶስ ወደሚሰራበት ቦታ መሄድ ይፈልጋል። ሰዎቹ ግን ከክርስቶስ መለየት ይፈልጋሉ። እሱ ከክርስቶስ መለየት አይፈልግም። እንደገና ተፈጥሯል፣ አዲስ ሕይወት ሆኗል። እነሱ ግን ምንም ሌላ በዚህ ሁኔታ በዚህ ጊዜ ክርስቶስን እነሱ ጋር እንዲቆይ አይፈልጉም እና በዚህ ሁኔታ እያለ ነው እንግዲህ ኢየሱስን በለመኑት ሰዓት ኢየሱስ ወደ ጀልባይቱ በሚገባበት ጊዜ በአጋንንት ተይዞ የነበረው ሰው ከእርሱ ጋር አብሮት ለመሆን ለመነው። እንግዲህ ክርስቶስ በግድ ተከተሉኝ አይላቸውም። ለጊዜው ያቀረቡትን ጥያቄ ይቀበላል፣ ይሰማል። ያኛውን ሰው የሚጠይቀውን ጥያቄ ግን በሌላ ይመልሰዋል። ምን ይለዋል? ወደ ቤትህ ወደ ዘመዶችህ ሂድ፣ ጌታም ምን ያህል ታላቅ ነገር እንዳደረገልህና ምሕረት እንዳሳይህ ንገራቸው አለው። እርሱም ሄደ። እንግዲህ እሱም ሰማ፣ ተቀበለ። ክርስቶስ ለሱ ያሰበለት ሌላ አይነት አገልግሎት ስለሆነ እነኚህ የሙሴን ሕግንም የማያውቁ እንደገና አሁን ደግሞ የክርስቶስን የምስራች የእግዚአብሔር መንግስት ስራ የእሱንም እንደገና አዲስ ሕይወት መጀመር ለማያውቁት ሰዎች እንዲያሳውቅ መስካሪ አድርጎታል። 12ቱ መካከል አልሆነም ማለት ኢየሱስን እየተከተለ አይደለም ማለት አይደለም። እግዚአብሔርን አያውቀውም ማለት አይደለም። በክርስቶስ በኩል ሕይወትን አግኝቷል። እንደገና እንደተወለደ ሆኗል። ስለዚህ በደስታ እየሄዶ ያንን ያበስራል ማለት ነው። ሄደ፣ ኢየሱስ የሚያደረገልትን ነገር 10 ከተማ በተባለው ሀገር በየስፍራው ያበስር ጀመር። የሰሙትም ሁሉ ተደነቁ ይላል። ስለዚህ የምስራች እንዲያበስር እድል ሰጠው ማለት ነው። በሰማው ሰዎች በነገሩት ብቻ አይደለም ይህ ሰው የሚናገረው። ለምን? ኢየሱስን አይቶታል። በኢየሱስ ተፈውሷል። አዲስ ሕይወትን አግኝቷል። ከመቃብር ዓለም ወጥቷል። ስለዚህ ምን እንደሚናገር ስለምን እንደሚያበስር በደንብ ያውቃል ማለት ነው። ከዛ አኳያ ምንም በሱ ዘንድ ለመመስከር የሚከብደው ነገር አይደለም። ይህ እንግዲህ የመጀመሪያው ክፍል ነው። የዛሬ ምዕራፍ 5 የመጀመሪያው ክፍል ይህን ነው የሚያበስርልን፣ ይህን ነው የሚያሳየን። ክርስቶስ አዲስ ሕይወትን የሚያመጣ ልዩ ብርሃን እንደሆነና በተጨማሪም ደግሞ ለሰው ልጅ የሚሰጠው ትልቅ ቦታ እዚህ ላይ እናያለን። ምክንያቱም የዚህ የአንድ ሰው ሕይወት ከምንም በላይ ትልቅ እንደሆነ፣ ለአንድ ሰው ሕይወት ክርስቶስ የሚሰጠው ክብር ምን ያህል ትልቅ እንደሆነ ነው የምናየው። የወንጌሉ የምስራች ይህንን ሰው ምንም መፍትሄ ያልተገኘለትን ባልተገኘበት ሁኔታ ይህን ሰው ለዚህ ሰው ምንም መፍትሄ ሰዎች ባላገኙበት ሁኔታ እሱ ግን መፍትሄ እንዳመጣና ልዩ ስልጣን እንዳለው፣ በሌላ በኩል ደግሞ በእግዚአብሔር መልክና አርአያ የተፈጠረ ሰው ከምንም በላይ ከእንስሳትም ከሁሉ በላይ ትልቅ ቦታ እንዳለው እንታዘባለን፣ እናስተውላለን። ቀጥሎ ያለው ሁለት ታሪኮች ናቸው ተጠላልፈው ማለት ይቻላል። አንድ ታሪክ ይጀምርና ግን ታሪኩ ሳያልቅ በዛ ውስጥ ሌላ ታሪክ ይገባል እና ያ ሁለተኛው በውስጥ የገባው ታሪክ ካለቀ በኋላ መጀመሪያ የተጀመረው ታሪክ ተመልሶ ሲቋጭ እናያለን። እና ሁለት ታሪኮች ናቸው።
ሁለቱም እንድናስተውላቸው የሚጋብዙን ነገር አለ። የመጀመሪያው እንዲህ ብሎ ነው የሚጀምረው። ቁጥር 21 ላይ ኢየሱስ እንደገና በጀልባ ወደ ማዶ ተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰባሰበ። በባህሩም አጠገብ እንዳለ ከምኩራብ አለቆች አንዱ ኢያኢሮስ የተባለው ኢየሱስን ባየው ጊዜ በእግሩ ላይ ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው። ኢየሱስም አብሮት ሄደ። ብዙ ሕዝብም እያጨናነቀው ተከተለው። እንግዲህ የመጀመሪያው ታሪክ ምንድን ነው? አንድ ችግር ተፈጥሯል። ያው ተመልሰዋል። ተመልሰዋል ማለት ወደ አይሁድ ሀገር ተመልሰዋል። ለምን? ክርስቶስ አልፎ አልፎ በትምህርትም በተአምርም አይሁድ ካልሆኑ ሰዎች ጋር ቢገናኝም ዋና አገልግሎቱን ያከናወነው በእስራኤላውያን ዘንድ ስለነበረ ወደዛው አገልግሎት ተመልሷል ማለት ነው። እና ተመልሶ ወደ ማዶ በተሻገሩ ጊዜ አሁንም ብዙ ሕዝብ ይጠብቀዋል፣ ይሰባሰባል። ልክ ከላይኛው ባለው ታሪክ አይነት አይደለም። በላይኛው ታሪክ ላይ ሂድልን አሉት። እዚህኛው ላይ ግን እንኳን ሂድልን ሊሉት እየተረባረቡ ወደሱ ነው የሚመጡት። ይህንን ከምዕራፍ 1 ጀምሮ አይተነዋል። እና በዚህ ሁኔታ ውስጥ እያለ ነው እንግዲህ የምኩራብ አለቆች ከሆኑት አንዱ ምኩራብ አይሁድ ይጸልዩበት የነበረ እግዚአብሔርን ቃል የሚሰሙበት የአምልኮ ስፍራ ነው። ለእግዚአብሔር ክብር የሚሰጥበት፣ የኦሪት መጽሐፍ የሚቀመጥበት ትልቅ የተለየ ስፍራ ነው። በአንድ በኩል ለሁሉም አይሁድ ማዕከል የሆነው የኢየሩሳሌም ቤተ መቅደስ አለ። በዛን ዘመን ቤተ መቅደሱ በሄሮድስ የሄሮድስ ማሳደስ ስራ የተከናወነበት እጅግ ግርማ ያለው የተከበረ ቦታ ነው። እዚያ መስዋዕት ይቀርብ፣ መስዋዕቶች፣ የእንስሳት መስዋዕት ይቀርባል። ያ እንዳለ ሆኖ ደግሞ ግን በየቦታው ትናንሽ የአምልኮ ስፍራዎች ነበሩ። እነኚህ የአምልኮ ስፍራዎች አይሁድ ለመጸለይ ሌላም የሚሰበሰቡበት ነው። ሰንበትን ሲያከብሩም ወዘተርፈ እስከ ዛሬም ድረስ እነዚህ ምኩራብ የሚባሉት አሉ። እነዚህ ቦታዎች መስዋዕት የሚቀርብባቸው አይደሉም፣ ግን ጸሎት ይጸለይባቸዋል፣ የእግዚአብሔር ቃል ይሰበክበታል፣ ይነበብበታል። እና ከነዚህ አገልጋዮች የሆነው አንዱ ተስፋ አድርጎ በኢየሱስ በእግሩ ስር ይወድቃል እና እባክህ ትንሿ ልጄ በሞት አፋፍ ላይ ናትና ድረስልኝ ድረስልኝ ይለዋል። ይህም በተዘዋዋሪ እምነትም ያሳያል፣ በክርስቶስ ላይ የጣለውን ተስፋ ያመለክታል። እጅን ብትጭን ጫንባት ማለት ያው አምናለሁ አንተ ልትፈውሳት ትችላለህ ማለት ነው። ኢየሱስም ይህን ጥያቄ ተቀብሎ አብሮ ጉዞውን ይጀምራል። በዚህ ሁኔታ ውስጥ እያለ በጣም ብዙ ሰዎች ስላሉ መገፋፋት አለ እና እዚህ ታሪክ ውስጥ ነው እንግዲህ ወደዛ ቤት ሳይደርስ፣ ወደ ልጅቷ ሳይደርስ ሳይቀርብ፣ ልጅቷ በሞት አፋፍ ላይ ነች። ሌላ ታሪክ ይቀርብልናል። ቁጥር 25 ላይ ማለት ነው። ለ12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች። እቺ ደግሞ ሌላ ሴት ነች። እንግዲህ በብዙ ባለመድኃኒቶች ዘንድ ብዙ ተሰቃይታ ያላትን ሁሉ ጨረሰች እንጂ አልተሻላትም ነበር። እንዲያውም ህመሙ ብሶባት ነበር። ደም ይፈሳታል። አሁን ስለ ኢየሱስ በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን እንኳ ብነካ ይፈውሰኛል በማለት ነበር። የዚች ሴት እምነት በጣም ጥብቅ ነው፣ ጥልቅ ነው። በክርስቶስ ላይ ያላት እምነት ማለት ነው። ልክ የምኩራቡ አለቃ ኢያኢሮስም እጅህን ጫንባት በማለት ክርስቶስ እጅ ቢያርፍባት ልጄ ትድናለች ብሎ ተስፋ እንዳደረገ ሁሉ ይህችም ሴት የልብሱን ጫፍ እንኳ ብነካ እፈወሳለሁ ብላ በእምነት ቀረበች። ያ ያደረገችው ነገር ተአምር አመጣላት። ተፈወሰች። ደሟ ወዲያውኑ ቆመ ይላል። ከስቃዋ እንደዳነች በሰውነቷ ታወቃት። ኢየሱስም ወዲያውኑ ኃይል ከእርሱ እንደወጣ አውቆ ወደ ሕዝቡ ዞሮ ልብሴን የነካ ማን ነው ብሎ ጠየቀ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲጋፋህ እያየህ ማን ነው የነካኝ ትላለህን? አሉት። እርሱም ይህን ያደረገችው ማን እንደሆነች ለማየት ዙሪያውን ተመለከተ።
ሴትየዋም የተደረገላትን በማለማወቋ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት ይላል። እና ይህ ምንድን ነው? ይህቺ ሴት በአንድ በኩል ከባድ ነገር ነው የሞከረችው የደፈረችው። ለምን እንደ ሙሴ ሕግ ከሆነ ከዚህ ሰዎች ጋር መቀላቀል መብት የላትም። ምክንያቱም ደም የሚፈሰው ከአምልኮ አኳያ የረከሰ ነው ስለሚባል ሌላውንም ሰው የሌላን ሰው አካል መንካትም የለበትም መነካትም የለበትም። አለበለዚያ ንጹህ ያልሆነውን ነገር ወደ ሌላ እንደማስተላለፍ ነው። ስለዚህ ይቺ ሴት ከነዚህ ሰዎች ጋር ሁሉ መጋፋቷ በራሱ ከዛ ባህል ከዛ ትምህርት አኳያ ችግር የሚያመጣ ነው። ከዚህም አልፋ ግን ኢየሱስን ትነካዋለች። ክርስቶስም እንዴት የሚያረክስ ሁኔታ ውስጥ ሆነሽ ነካሽኝ፣ ለምን ነካሽኝ አይደለም የሚላት፣ ማን ነው የነካኝ ነው የሚላት። በሌላ አነጋገር የክርስቶስ ወንጌል የሚያስተምረው አሁንም ልክ እንደ ሰንበቱ ታሪክ ኃጢአትን ይቅር ማለት እንደተባለው በምዕራፍ 2 እና በምዕራፍ 3 ያየናቸውን ታሪኮች ሁሉ የሚያስታውሰን ነው። ከኃጢአተኞች ጋር ይበላል የተባለውንም የሚያስታውሰንና የሰው ልጅን ማዕረግ እግዚአብሔር መልክና አርአያ መፈጠሩንና የንጽህና ባለቤት የሆነው ክርስቶስ ራሱ የሚያነሳው አዳዲስ ነገሮች እንዳሉ በአዲስ ብርሃን የሚያስተምረው ነገር እንዳለ ያሳየናል። እና ይቺ ሴት ስትነካው ለምን ነካሽኝ አላላትም። ለምን ንጹህ ሳትሆኚ እንዴት ትነክኛለሽ አይደለም ያላት። ይልቁንም እምነቷን፣ ተስፋዋን፣ ፍቅሯን ነው የተመለከተው። ስቃይዋን ነው ያቆመላት። ተስፋ በሚያስቆርጥ ሁኔታ ውስጥ የነበረች ሴት ነች። ብዙ ሐኪሞች ሊፈውሷት አልቻሉም እና በሀዘን ልቧ የተሰበረ ሴት ነች። ያንን ሁሉ ክርስቶስ ወደ ደስታ ሲቀይርላት እናያለን። ከመቃብር ወደ መልካም ያመጣው ጌታ አሁን ደግሞ ይቺን ሴት አዲስ ሕይወት እንድታገኝ ያደርጋታል። ይቺ ሴት ወደ ምኩራብ መግባት አትችልም። ይቺ ሴት ወደ ቤተ መቅደስ መሄድ አትችልም ነበር። ምክንያቱም እንደ ንጽህና እንደጎደላት ስለምትታሰብ ማለት ነው። ክርስቶስ ግን በዮሐንስ ወንጌል ለምሳሌ ብናስታውስ እውነተኛው የእግዚአብሔር ቤተ መቅደስ የሆነው ክርስቶስ ግን እሷ ስትነካው ምንም አልተረበሸም፣ አልወቀሳትም። ይልቁንም እንድትመሰክር እድል ሰጣት። እውነቱን ሁሉ ነገረችው ይላል። እየፈራችና እየተንቀጠቀጠች መጥታ በፊት ተደፋች። ያም ከላይ ያየነው ሰውዬ በፊቱ ተደፍቶ ነበር፣ ሰግዶለት ነበር። ይሄ መደፋታቸው በራሱ የአምልኮን ነገር የሚያስታውሰን ነው እና የክርስቶስን አምላክነት ጌትነትን ያስታውሰናል፣ ልዩ ስልጣኑን ያሳየናል። ክርስቶስም እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሺ አላት። አዲስ ሕይወት ሰጣት። እቺ ሴት ከእንግዲህ ወዲህ አትፈራም፣ ወደ ምኩራብ ለመሄድ አትሰጋም፣ ወደ ቤተ መቅደስ መሄድ አያሰጋትም። ከስቃይዋ ተፈውሳለች፣ አዲስ ሕይወት ትጀምራለች ማለት ነው። ይህ በዛ በሁለተኛው ታሪክ ውስጥ የገባው አነስተኛ በመሀል የገባው ታሪክ ነው ማለት ነው። ከዚያ በኋላ ቁጥር 35 ላይ እንዲህ ይላል። በመነጋገር ላይ ያለ ሰዎች በምኩራብ አለቃው ቤት መጥተው የምኩራብ አለቃውን ልጅህ ሞታለች፣ እንግዲህ መምህሩን ለምን ታደክመዋለህ አሉት። እንግዲህ ይሄ ልብ የሚሰብር ቅስም የሚሰብር አሳዛኝ ነገር ይሰማል ማለት ነው። በመሀል ይህችኛዋ ታሪክ በመፈጠሯም እንግዲህ ዘግይተው ይሆናል ማለት እንችላለን። ኢየሱስ ግን ሰዎቹ ያሉትን ቢሰማም የምኩራቡን አለቃ እመን ብቻ እንጂ አትፍራ አለው፣ አይዞህ አለው። ከጴጥሮስና ከያዕቆብ እንዲሁም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ያው ተወካዮች እንደማለት ነው ይዞ በኋላ እናያለን። መልኩ በሚቀየርበት ጊዜ በደብረ ታቦርም ሶስቱን ብቻ እንደወሰደ ሁሉ ይዟቸው ይሄዳል። ሰዎቹ ሲያለቅሱ ያያል፣ ሲጮሁ ይመለከታል።
ነገር ግን ምን ይላቸዋል? ለምን ትታወካላችሁ? ለምን ታለቅሳላችሁ? ልጅቱ ተኝታለች እንጂ አልሞተችም አላቸው። ሰዎቹም ሳቁበት። መቼም የቅርብ የልጅቷ የቅርብ የሆኑት እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ እህት እና ከዛም እንደዚሁ በጣም ቅርብ የሆኑት ምናልባት አይስቁም ይሆናል ወይ ይናደዱም ይሆናል። እነዚህ የሚስቁት መካከል እንግዲህ ምናልባት በጣም የቅርብ ዘመድ ያልሆኑ ሰዎች ይኖራሉ። ሰው ከሰውም ሊለያይ ይችላል። ምናልባት አስለቃሾችም ሊሆኑ ይችላሉ። በዛ ዘመን አስለቃሾች የሚባሉ ነበሩ፣ በሀገራችንም እንዳለው አይነት ማለት ነው። እና እያሾፈ ነው አይነት ነው ያው መሳቃቸው በአንድ በኩል፣ ምክንያቱም እንደሞተች አውቀው ነው እያለቀሱ ያሉት፣ መሞቷን አረጋግጠዋል። ክርስቶስ ግን ተኝታለች እንጂ አልሞተችም ሲላቸው እያሾፈ ነው ወይ የሚል አይነት እና ሰውየውም ኢያኢሮስም ቢሆን ራሱ ወይም ኢያኢሮስ ልጅቷ ሞታለች ብሎ ለአባትየው የነገሩት ሰዎች ምን እያሉ ነው? አታድክመው ማለት በቃ አልቋል፣ ጉዳዩ አልቋል። ሳትሞት ቢደርስ ነበር እንጂ ሊፈውሳት የሚችለው ከእንግዲህ ወዲህ ምንም ማድረግ አይችልም፣ ምንም ትርጉም የለውም፣ የሞተ ሰው ወደ ሕይወት አይመለስም ማለት ነው። ክርስቶስ ግን እሱን ይህን አስመልክቶ ገና የመጨረሻውን ቃል እንዳልተናገረ እያመለከተ ነው። እናም ከዚህ አኳያ የተለየ ስልጣኑን በሞት ላይም ያለውን ስልጣኑን የምናይበት ታሪክ ነው ማለት ነው። ከላይ በአጋንንት ላይ ስልጣኑን አየን። በመሀል ላይ በበሽታ በደም በሚፈሳት ሴት ጉዳይ ላይ በህመም ላይ በበሽታዎች ላይ ያለውን ስልጣን አይተናል። አሁን ደግሞ የምንመለከተው በሞት ላይም ስልጣን እንዳለው እና አሁንም የክርስቶስን ማንነት የሚነግረን ታሪክ ነው ማለት ነው። በዚህም ነው እንግዲህ ወደ ውስጥ ገብቶ የልጅቱን አባትና እናት እና አብረውት ያሉት ደቀ መዛሙርትም አብረው ምስክሮች ሆነው ገቡ ማለት ነው። ለምን እሱ እንደዚሁ ሙታን ጠሪ፣ የሚያሟርት፣ ጠንቋይ እንዳልሆነ የሚፈጽመው ነገር በገሃድ የሆነ የእግዚአብሔርን ልጅ ስልጣን የሚያሳይ ስለሆነ ሰዎቹም እንዲገቡ ያደርጋል። ከዚያም ልጅቱን ይዞ ጣሊታ ቁሚ፣ ጣሊታ ኩም አላት። ትርጉሙም አንቺ ልጅ ተነሺ ማለት ነው። በአረማይክ ቋንቋ ነው የተናገረው። እናም በአንድ በኩል ልጅቱን ያዛት ማለት አሁንም የክርስቶስን ስልጣን ያሳየናል። ልክ እንደ ሰንበቱ አተረጓጎም የመንጻት ስርዓትን ትርጉም ክርስቶስ በአዲስ መልክ በወንጌል እና በእግዚአብሔር መንግስት ብርሃን እንዲያዩት የሚጋብዝ አዲስ ምዕራፍ ያሳየናል። ለምን ያቺ ደም የሚፈሳት ሴት ስትነካው እንዳልተረበሸ አሁን ደግሞ በሌዋውያን መጽሐፍም እንደሚታወቀው በኦሪትም መጽሐፍ እንዳለው አስክሬንን መንካት ያረክሳል የሚል ትምህርት አለ እና እቺ ሴት በሙታን ዓለም ውስጥ ገብታለች። በሕጉ መሰረት እሷን መንካት ያረክሳል። ነገር ግን ክርስቶስ ይይዛታል። ያንን በሌላ መልክ ይቀርበዋል። ይቺን ሴት ይነካታል፣ ይጨብጣታል፣ ተነሽ ይላታል። ልዩ የሆነ አስማታዊ ቃል አይደለም የተጠቀመው፣ ስልጣኑን ነው የሚያሳየው። እና አዳምንም ሔዋንንም የፈጠረ እግዚአብሔር አሁንም አዲስ ሕይወትን ሲሰጥ፣ አዲስ እስትንፋስን ሲሰጣት እናያለን። ይቺን ሴት ከሞት ወደ ሕይወት ያሸጋግራታል። እንደገና ነፍስ እንድትዘራ ያደርጋታል ማለት ነው። ይህ የሚያሳየን ልዩ ስልጣኑ ነው። ተነሺ የሚለው ትልቅ ሊመረመር የሚገባው አባባል ነውና። ልጅቱም ወዲያውኑ ተነስታ ቆመች፣ መራመድ ጀመረች። እድሜዋም 12 ዓመት ነበር። ሰዎችም እጅግ በመደነቅ ተደመሙ። እርሱም ይህን ነገር ማንም እንዳያውቅ አጥብቆ አስጠነቀቃቸው። የሚበላ ነገር እንዲሰጧትም ነገራቸው። እንግዲህ እንዳይናገሩ አስጠነቀቃቸው። በምዕራፍ 1 ጀምሮ የምናገኘው ነው። በተለይ በማርቆስ ወንጌል ውስጥ ማለት ነው። የእሱ መሲህነት ስህተት ያለው ትርጉም እንዳያገኙ፣ የጊዜያዊ ስልጣን መሲህ ሆኖ እንዳይቀርብ እንዳይታያቸው፣ እሱ የሚሰብከው የእግዚአብሔር ምሕረት፣ የእግዚአብሔር መንግስት፣ የእግዚአብሔር ገዥነት ከምድራዊ ስልጣን የተለየ እንደሆነ ሊያሳያቸው እንዲያስታውሱ ጊዜው ገና ስለነበረ አትንገሩ ይላቸዋል። ዞሮ ዞሮ ህዝቡ ይደነቃል። አይቶት የሚያውቁት ነገር አይደለም። እዚህ አልተነገረንም እንጂ ይስቁበት የነበሩ ሰዎችስ ምን አስበው ይሆን ብለን ራሳችንን መጠየቅ እንችላለን። ወላጆቹስ ምን ይሰማቸው ይሆናል ማለት ይቻላል። የዚች ሴት ህይወት ከዛ ወዲህ ምን ይሆናል የሚለው ሁሉ ዝርዝር አስገራሚ ነው የሚሆነው። እርግጥ ወንጌሉ ትኩረቱን የሚያተኩረው በክርስቶስ ላይ ስለሆነ በምዕራፍ 6ም ከዚያም በኋላ የሚከታተለው ክርስቶስን ነው፣ የሚሰራውን የሚያደርገውን። በዚህ የተነሳ የዚህን ቤተሰብ ሁኔታ የኢያኢሮስን ቤተሰብ ሁኔታ ከዚህ በላይ አናውቀውም ወይም አንሰማም። ግን እነዚህ ሰዎች ልጁ የተፈወሰችለት በክርስቶስ እምነትን ያደረገው ይህ ሰው እንደገና እናቱ ዘመዶቹ ምን ይሰማቸው ይሆን ብለን መጠየቅ እንችላለን። እና በእነዚህ በሶስቱ ታምራት ራሱ ስናይ የትንሣኤን ምስጢር የሚያበስሩ ታሪኮች ናቸው ማለት እንችላለን። በተለይ የመጀመሪያው ታሪክና የመጨረሻው በመቃብር ላይ የነበረው ሰው ልክ ክርስቶስ መቃብሩን ፈነቃቅሎ ተነስቶ በብርሃን ተሞልቶ የተሞሉ መላእክት እንዳበሰሩት ያህል አይነት ይህም ሰው ልብሱን ለብሶ ቁጭ ብሎ ልቦናው ተመልሶ የሚለው ትንቢት ነው። በአንድ በኩል ትንቢት ነው። እዚህ ጋር አንድ ሰው ነው ከመቃብር ወደ አዲስ ሕይወት የመጣው። በዚሁ በምዕራፍ 5 ላይ አንድ ሴት ነች ከሞት ዓለም ወደ ሕይወት ዓለም የተሸጋገረችው። ለነዚህ ለሁለቱ እግዚአብሔር ያደረገው በወንጌሉ መጨረሻ ደግሞ በክርስቶስ ላይ የሚፈጸመው ከተአምራት ሁሉ በላይ የሆነው ተአምር ነው ማለት ነው። እና በእነዚህ በሶስት ታሪኮች ውስጥ ራሳችንን ማየት መቃኘት እንችላለን። ካለንበት ሁኔታ፣ ካለንበት ችግር፣ ጥርጣሬ፣ ጨለማ ክርስቶስ ወደ ብርሃን እንዲያመጣን ልንለምነው እንችላለን። ያስሩን የሚረብሹን ያሉ እየረበሹን ያሉ ምናልባት ውስብስብ ነገር የሚፈጥሩብን መበጣጠስ የሚያስፈልጋቸው ሰንሰለቶች ይኖራሉ። እነዚያን ሰንሰለቶች ሁሉ ክርስቶስ እንዲበጥስልን ከዚህ ታሪክ ተምረን ልንለምነው እንችላለን። ልክ እንደዚሁ የሚያቆስሉን ጥልቅ ድረስ ወደ ጥልቅ ወደ ውስጣችን ገብተው የሚጎዱን፣ የሚረብሹን፣ ልባችንን የሚያውኩ፣ የሚያሸብሩን ነገሮች ይኖራሉ። በእነዚህ ሁኔታዎች ውስጥም ደግሞ እንደዚህችኛዋ ሴት እኛም በእምነት በተስፋ የእሱን ልብስ እሷ እንደነካች እኛም ክርስቶስን በመቅረብ ቃሉን በመስማት ቃሉን በማሰላሰል ለቃሉ ታማኝ በመሆን በምስጢራትም አማካኝነት በሱ ፊት ተደፍተን እኛም ልንፈወስ እንችላለን። ከውጭም ከውስጥም ነፍሳችንም መንፈሳችንም ስጋችንም በሱ ዘንድ እሱ ፊት ቀርቦ ፈውስን ያገኙ ዘንድ ልንለምነው እንችላለን። እንደዚሁም ደግሞ ይቺ ሴት ከሞት ዓለም ወደ ሕያዋን ዓለም እንደተሸጋገረች ሁሉ እኛም መሰረታዊ የሆነ ስር ነቀል የሆነ ወደ አዲስ አቅጣጫ የሚያመጣ ትንሣኤ በእኛ ላይ ይፈጸም ዘንድ እኛንም እጃችንን ይዞ ተነሳ ተነሽ ይለን ዘንድ እንለምነው። ያ በሞት ሊመሰል የሚችለው ሁኔታችን በግላችን፣ አብረውን በሚኖሩ ሰዎች፣ በቤተሰባችን፣ በማህበረሰባችን፣ በሰው ልጆች ዘንድ ያለ የሚያደነዝዝ እንድናንቀላፋ የሚያደርገን ነገር ሊሆን ይችላል። ግን ክርስቶስ እንደ ፈጸመው ተአምር ቅዱስ ጳውሎስም እንደዚሁ በኤፌሶን እና በሮሜ በጻፈው መልእክቱ አንተ የምታንቀላፋ ንቃ፣ ክርስቶስም ያበራልሃል እንዳለው አይነት ለእኛም እንዲያበራልን እጃችንን ይዞ እንዲያነሳን እንማጸነው። ክርስቶስ ራሱ አዲስ ሕይወትን ሁልጊዜ ዘወትር የሚለወጥ፣ ዘወትር ወደ ብርሃን ወደ እሱ ክብር ከፍ የሚያደርግ ሕይወትን ይስጠን፣ ጸጋውን ያብዛልን።